ከሰይጣን ጋር የተደረገ ቃለ ምልልስ በተለይ ስለ ዝሙት። የዛሬው አጀንዳችን ዝሙትን ይመለከታል። ዝሙት ምንድን ነው?
በሃይማኖታዊ ትርጉም ወይም በደፈናው ከተረዳኸው ዝሙት ኃጢአት ነው።
ባለፈው ስለ ኃጢአት ስናወራ ድንበር የሚሻገርና የማይሻገር ኃጢአት አለ ብለህ ነበር። ማመንዘር ወይም ዝሙትን በምን ጎራ ነው የምትመድበው?
ድንበር የሚሻገርበትም ሆነ የማይሻገርበት ጊዜ ስላለ በአንድ ስምና ቦታ አትወስነውም።
በምን መልኩ?
እንዳልኩ በሃይማኖት ሕግ መሰረት ከሄድክ ዝሙት ኃጢአት ነው። ይሄ ኃጢአት አንዳንድ ጊዜ አንተ ጋር ብቻ ተወስኖ ይቀራል፣ ወይም ድንበር ተሻግሮ ሌላ ሰው የማይጎዳበት ጎን አለው። አንዳንድ ጊዜ ደግሞ ከአንተ አልፎ ድንበር ይሻገርና ሌላ ሰው ሲጎዳ ታገኘዋለህ። ለምሳሌ አንተ ከሴተኛ አዳሪ ጋርና ከባለ ትዳር ሴት ጋር ወሲብ ብትፈጽም በምትከተለው ሃይማኖት መሰረት ከሁለቱም ሴቶች ጋር በመተኛትህ አመንዝራነት ነው ወይም ኃጢአት ነው። ነገር ግን የሁለቱ ሴቶች ማንነት የፈጸምከውን ወሲብ የኃጢአት ደረጃውን ከፍና ዝቅ ያደርገዋል።
በምን መልኩ?
ከባለ ትዳሯ ሴት ጋር መተኛትህ ኃጢአቱ በአንተና በእሷ መካከል ብቻ ተወስኖ አይቀርም። ድንበር ተሻግሮ በባለቤቷ ወይም በባሏ እምነትና ሞራል ላይ ከፍተኛ ጉዳት ያደርሳል። ሴተኛ አዳሪዋ ግን በገዛ ፈቃዷ ገላዋን ለገበያ ስላቀረበች የራሷን ቀንበር ወይም ኃጢአት የምትሸከመው ራሷ ነች። ምክንያቱም ሴተኛ አዳሪ የሆነችው በአንተ አስገዳጅነት ባለመሆኑ፣ አንተ ከእሷ ጋር በመተኛትህ በመሃል የሚጎዳ ሰው አይኖርም። ከባለ ትዳሯ ሴት ጋር የፈጸምከው ወሲብ ኃጢአትነቱ አንተና እሷ ጋር ብቻ ተወስኖ ቢቀርም ጉዳቱ ግን ለባሏ ይተርፋል። ጉዳቱ የባልየውን እምነትና ሞራል ከመስበር አልፎ ትዳር ሊያፈርስ ይችላል። ልጆች ካሏቸውም ቤተሰብ ሊበተን ይችላል። ስለዚህ ከባለ ትዳሯ ጋር በመማገጥህ የሸመትከው ኃጢአት ክብደቱና ቅጣቱ በዚህ ሁሉ ጉዳትና ልክ መሰላት አለበት። የትኛውም ኃጢአተኛ የሰራው ኃጢአት በሚያስከትለው ጉዳት ልክ ነው መዳኘትና መቀጣት ያለበት። ፍርድ ቤት ራሱ እኮ የቅጣት ማቅለያና ማክበጃ የሚባል ነገር አለ አይደለ እንዴ? ኃጢአቶችን በሚያደርሱት ጉዳትና ስብራት ልክ የቅጣት ማክበጃና ማቅለያ ሊኖራቸው በተገባ ነበር። እኔ እንደዚህ ነው የማምነው። አስፈላጊ ከሆነ አንድ ምሳሌ ልጨምርልህ እችላለሁ።
ይቻላል።
በእንግሊዝኛ ትምህርት ውስጥ vowels የሚባሉ አምስት አናባቢ ፊደሎች አሉ። እኔ ዝሙትን የማየው እንደ አምስቱ ተለዋዋጭ ፊደሎች ነው። እነዚህ ፊደሎች እንደየአገባባቸው በተለያየ መልኩ ሊነበቡ ይችላሉ። ለምሳሌ
International
ብለህ ስትጽፍም ሆነ identity ብለህ ስትጽፍ የምትጠቀመው የመጀመሪያ ፊደል I ነው። የሁለቱ ቃላት የመጀመሪያ ፊደል ተመሳሳይ ቢሆንም ቃላቶቹ የሚነበቡበት ግን በ E እና በ I ድምፅ ነው። ዝሙትም እንደዛ ነው። ወሲብን ወይም ዝሙትን የምትፈጽምበት መንገድ ተመሳሳይ ቢሆንም የኃጢአትነት ደረጃውና ትርጉሙ ግን እንደ ተኛሃት ሴት ማንነት ይለያያል። ስለዚህ ዝሙት ልክ እንደ አምስቱ የእንግሊዝኛ ፊደሎች ካለው ተለዋዋጭ ባህሪ አንጻር vowel ኡ ኃጢአት ብለህ ልትጠራው ትችላለህ።
ስለዚህ ከዝሙት ተለዋዋጭ ባህሪ አንጻር ኃጢአት ነው ወይም አይደለም ብሎ መደምደም አይቻልም ማለት ነው።
በገባህ መጠን ነው የምትረዳው። ቀደም ብዬ እንዳብራራውልህ ኃጢአት የሚሆንበትም የማይሆንበትም ጊዜ አለ።
በምን መልኩ?
ምሳሌ ትሆን ዘንድ ስለ አንዲት ሴተኛ አዳሪ ልንገርህ። ከዛ ዳኝነቱን ራስህ ትሰጣለህ። ይህች ሴት ባለ ትዳር ነበረች። በመሃል ባሏ ይከዳትና ጥሏት ሲሄድ ልጇን የማሳደግ ኃላፊነት እሷ ላይ ብቻ ይወድቃል። የገቢ ምንጯ ባሏ ስለነበር ከፈታት በኋላ ልጇን ለማሳደግ ስትል ሴተኛ አዳሪ ሆነች። ይህች ሴት ወደዚህ ህይወት የገባችው ባሏ በፈጸመባት ክህደት ብቻ ነው። ስለዚህ ከሁለቱ ማለትም ከልጁ እናትና አባት ኃጢአተኛው ማን ነው? ያለ ጥርጥር ከሃዲው አባት ነው። ስለዚህ ሴቲቱ ዘማዊ ሆነች ብሎ በደፈናው ኃጢአት አድርጎ መፈረጅ ተገቢ አይደለም። አንዳንድ ጊዜ ኃጢአት ሰሪውን ሳይሆን ወደ ኃጢአት ያስገባህን ገፊ ምክንያት ተጠያቂ የምታደርግበት አግባብ መኖር አለበት። በደረሰባቸው በደል በሃይማኖት ወደሚከለከል ህይወት የገቡ ሰዎች ሁሉ ኃጢአተኛ ተደርገው መፈረጅ የለባቸውም። የሚሰሩት ስራም በደፈናው ኃጢአት ተደርጎ መወሰድ የለበትም። ይህቺ ሴት ጥራ ግራ ልጇን ያሳደገች መሆኑን እንጂ ዝሙት እየፈጸመች መሆኑን የምታውቅልህ ነገር የለም።
የነገርከኝ ታሪክ የሴቲቱን መገፋት እንጂ ዝሙት ኃጢአት አለመሆኑን አያረጋግጥም እኮ።
እኔም እኮ ዝሙት ሙሉ በሙሉ ኃጢአት አይደለም አላልኩም። እንደ ሃይማኖታዊ ትርጉሙ ኃጢአት የሚሆንበት ጊዜ አለ። ከሃይማኖታዊ አውድ ስታወጣው ደግሞ ኃጢአት የማይሆንበት ጊዜም አለ ነው ያልኩ።
እሺ፣ ግልጽ አድርገው።
ሃይማኖታዊ ትርጉሙ ካየኸው ከጋብቻ ውጭ የሚፈጸመው ወሲብ ሁሉ ዝሙት ነው። ከሃይማኖት ቅርጽ አውጥቼ ልየው ካልክ ደግሞ በባሏ በደል ተገፍታ ዝሙት ተራ የቆመችውን ሴት በምሳሌነት መውሰድ ትችላለህ። የዚህ ሴት የዘማዊነት ምክንያት እሷ ሳትሆን የከዳት ባሏ መሆኑ እሷ ከዚህ ኃጢአት ነፃ ያደርጋታል። ከዚህ ኃጢአት ነፃ ከሆነች ደግሞ ሴተኛ አዳሪነቷ ኃጢአት አይደለም። እሷ ልጇን እያሳደገች እንጂ አንተ እንደምትለው እያመነዘረች አይደለም። ስለዚህ የእሷ ሴተኛ አዳሪነት ኃጢአትነቱ ለምትከተለው ሃይማኖት ነው እንጂ ለእሷ አይደለም። ከዚህ ኃጢአት ንጹሕ በመሆኗ ልጇን ለማሳደግ ስትል በተኛቻቸው ወይም በተኟት ወንዶች ልክ ለሴተኛ አዳሪነት የዳረጋት ባሏ ነው መቀጣት ያለበት። የዚህ ኃጢአት ቀጥተኛ ባለቤትም እሱ ነው። ይችን ሴት ኃጢአተኛ አድርገህ ከመፈረጅ ይልቅ ልጇን ለማሳደግ ስትል በገጠማት ውርደት ልክ ልታከብራት ይገባል። ይህ እኮ ኃጢአት ሳይሆን እናት ለልጇ የምትሰጠው ልክ የለሽ ፍቅር ነው የሚያሳየው። ልጇን ለማሳደግ ሴተኛ አዳሪ በመሆኗ በዘማዊነት የተፈረጀች ሴት ዝሙትን ተጠይፋ በጉዲፈቻ እንዲያድግ ልጇን ከአንዱ ሀብታም ደጅ ጥላው ብትሄድ ደግሞ ከማህበረሰቡ ሌላው ግዘት ይጠብቃት ነበር። ወዲህ በመልካም እናትነት ለልጇ ከምትከፍለው መስዋዕትነት ይልቅ ዘማዊነቷን ያገኑታል። ወዲያ ልጇን ጥላ ብትሄድ ደግሞ እናትነቷን ያረክሱታል። እናትነት በተለያየ መልክ ሊገለጽ ይችላል። አንዷ እናት ልጇን ዱባይ ወስዳ በማዝናናት ፍቅሯን ልትገልጽ ትችላለች። ሌላኛዋ ደግሞ ለልጇ መኪና በመግዛት ፍቅሯን ትገልጻለች። ከሁሉም ግን የከበረ ገላዋን በገንዘብ ለሚተኙት ወንዶች አሳልፋ የሸጠችው እናት ፍቅር ይበልጣል። ፍቅር ንጉሱን ከዙፋኑ ሳበው ተብሎ ተጽፏል። ሰውን እወዳለሁ ካልክ ፍቅር የሚያመጣብህን ተያያዥ ውጤቶች ሁሉ መቀበል አለብህ። ይህችን ሴት ወደዚህ ስራ የሳባት የልጅ ፍቅር ነው። የዚህ ሴት ፍቅር የበቁ እናቶች ለልጆቻቸው የሚገልጹት የፍቅር አይነት ነው እንጂ ዝሙት አይደለም። ዝሙት የሚባለው ወይም መባል ያለበት በወንዱም በሴቷም ፍላጎት ለእኩል የስሜት እርካታ የሚፈጸም የጋራ ወሲብ ነው። የሴተኛ አዳሪዋ ወሲብ ግን የሚከፍሏት ወንዶች ብቻ የሚረኩበት ግንኙነት ነው። በዚህ ወሲብ የእሷ ፍላጎት ዜሮ መሆኑ ዝሙት ከሚባለው ኃጢአት ነጻ ያደርጋታል። በማትረካበት ወሲብ ደግሞ ዘማዊ ተደርጋ ልትጠየቅ አትችልም። ይህ እኮ ባልሰራው ወንጀል መጠየቅ ማለት ነው። የማትረካበት ወሲብ ሁሉ ከተገዶ መደፈር ብዙም ልዩነት የለው። የእሷ ካስገድዶ መድፈር የሚለየው የሚተኙት ወንዶች ገንዘብ ስለሚከፍሏት ብቻ ነው። የእሷ ፍላጎቷ ከወሲቡ ወይም ከዝሙቱ ጋር ሳይሆን ከገንዘቡ ጋር ብቻ ነው።
ስለዚህ ሴቲቱ እያመነዘረች ሳይሆን የእናትነት ፍቅሯን እየገለጸች ነው እያልከኝ ነው?
አዎ፣ በግልጽ በአደባባይ የሚታየውን የእናት ፍቅር ትተው ሴቲቱ በጨለማ የምትፈጽመው ወሲብ ላይ የሚረባረቡ ሰዎች ያበሽቁኛል። እንዲህ አይነት ሰዎች ክርስቶስ ፍቅሩን ለመግለጽ የተሸከመውን መስቀል ትተው አባት ሆይ ፈቃድ ከሆነ ይህች ጽዋ ከኔ ትለፍ ብሎ የጸለየው ፈርቶ ነው ብለው የሚከራከሩ ሰዎች ናቸው። ቅብጠት ወለድ የሆኑ ኃጢአቶችን ተዋቸውና ለመሰረታዊ ፍላጎት ስትል የምትፈጽማቸው በሃይማኖት የተከለከሉ ድርጊቶች አሉ። እነዚህ ድርጊቶች ቆንጆ ኃጢአት ብለህ ብትገልጻቸው አይከፋም። የሌላውንም ለመፍታት ራስን የምታስርባቸው ኃጢአቶች አሉ። ልክ ለልጇ ስትል ሴተኛ አዳሪ እንደሆነች እናት ማለት ነው።
ሴቲቱ ልጇን ለማሳደግ ሌላ መንገድ መጠቀም አትችልም ነበር?
የሚራመድበት መንገድ የመረጠ እግር የለም። የሚኖረውን ሕይወት መርጦ የተወለደ ሰው የለም። በምርጫ ቢሆንማ በማይፈልገው መንገድ የሚራመድ እግር አይኖርም ነበር። ሕይወት በምርጫ ቢሆን እኮ ሴቲቱ ወደማትፈልገው ሴተኛ አዳሪነት አትገባም ነበር። በማይፈልጉት መንገድ የሚራመዱ ሰዎች የሌላ ሰው እግር ያጓጓዘችው መንገደኞች ናቸው። የሴቲቱን እግር ሴተኛ አዳሪነት ተራ ያቆመው ባሏ የፈጸመባት ክህደት ነው እንጂ በራሷ እግር ወይም ፍላጎት ተራምዳ አይደለም እዛ የደረሰችው። አንዳንድ ጊዜ በአስገዳጅ ሁኔታ በሌሎች እግር የምትራመድበት እና በሌሎች ዓይን የምታይበት አጋጣሚ ወደ ህይወት ይመጣል እና ሃይማኖት የሌሎች እግር በማይፈልጉት መንገድ ያራመዳቸውን ተጓዦች ኃጢአት እየቆጠረ ከማውገዝ ይልቅ በልዩ ሁኔታ የሚያይበት አስተምሮ ቢኖረው ብዬ እመኛለሁ።
ምን አይነት አስተምሮ?
የትኛውም ሃይማኖት ኃጢአተኛ ነው ብሎ ከሚፈርጀው ሰው ይልቅ ለኃጢአት የዳረገውን ማለት ከጀርባ ያለውን ሰው ወይም ምክንያት ተጠያቂ ቢያደርግ መልካም ነው። ለልጇ ስትል ሴተኛ አዳሪ ከሆነች ሴት ይልቅ ለዚህ የዳረጋትን ባሏን ኃጢአተኛ አድርጎ የሚፈርጅ ሃይማኖት ያለ አይመስለኝም።
ይህን ማድረግ የሚቻል ይመስልሃል?
ሃይማኖት ይህን ማድረግ ካልቻለ ደግሞ ኃጢአትን በሁለት ጎራ በመክፈል ቆሻሻና ንጹህ ብሎ ደረጃ ማውጣት አለበት። የባሏ በደል ዝሙት ተራ ያቆማትን ሴት ንጹህ አድርገው መመልከት ባይችሉ እንኳን ማበጠሪያ ለመስረቅ ሰው ከገደለ መላጣ ሌባ እኩል ኃጢአተኛ ባያደርጓት መልካም ነው። ለሌላ ሰው መስዋዕት ለመሆን ከሆነ ሴተኛ አዳሪነት በራሱ ፍቅር የቀደሰው ርኩስ ኃጢአት ተደርጎ ቢገለጽ ምንም ማለት አይደለም። ፍቅር ኃያል ነው ብለህ ካመንክ የረከሰውን እንደሚቀድስ የተዋረደውን እንደሚያከብርም ማመን አለብህ። ግማሽ እምነት የለም መቼም። ሴተኛ አዳሪነት ከዝሙት ጋር ስለሚያያዝ ብቻ ሴቲቱን ያረከሷት ሃይማኖተኛ ፈራጆች ለልጇ በገለጸችው ፍቅር ደግሞ ሊያከብሯት ይገባል። አንዳንድ ኃጢአቶች በነውር ውስጥ ክብር ያመጣሉ። ክብር የሚያመጣ ነውር፣ ነውር የሚያመጣ ክብርም አለ። በኃጢአት ውስጥ የሚገኘውን ክብር ማየት ከፈለክ ያነወረክ ድርጊት እስኪቀድስ መጠበቅ አለብህ። ነውር ተደርጎ የተፈረጀው የሴቲቱ ዘማዊነት ልጇ ለቁም ነገር ሲበቃ ትልቅ ክብር ይዞላት ይመጣል። ምናልባት ልጇ አድጎ ሐኪም ከሆነ ደግሞ የእናቱን ነውር ወደ ክብር ከመቀየር አልፎ በዘማዊነቷ ላረከሷት ፈራጆች ጭምር ሊተርፍ ይችላል። ያረከሱት የእናትየው ዘማዊነት ስጋ ለብሶ ሐኪም ሆኖ ሲመጣ ነውር እንደሚያከብር እነዛ ፈራጆች ይገለጥላቸው ይሆናል። እናቱን ያረከሱበትን ጭፍን ወይም በሽተኛ ጭንቅላታቸውን ሲያክምላቸው ደግሞ በእናቱ ነውር እነሱም ይቀደሱበታል። የሚያከብር ነውር ማለት ይሄ ነው። ከራሱ አልፎ ለሌሎች የሚተርፍ ቅዱስ ነውር ይሄ ነው።
Shimeramo, shimeramo, demo.